አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ማክሰኞ መጋቢት 10 ቀን 1927 ዓ.ም በአዲስ አበባ ደጃች ውቤ ሰፈር በሚገኘው መርሃ ጥበብ ማተሚያ ቤት ግቢ በኋላ የተቋሙ የምርት ክፍል አካል በሆነ ቤት ውስጥ አድማሱ ከአቶ ዳምጤ ናደውና ከወይዘሮ ፈለቀች እርገጤ ወልደ ጊዮርጊስ ተወለደ። በዚህ ዓመት የበልግ ዝናብ ለግሞ ቆይቶ ኖሮ ሕፃኑ ሲወለድ በመዝነቡ ዕድለኛ ነው ተባለ። አድማሱ ሁለተኛ ዓመቱን ሳይደፍን የካቲት 12 ቀን 1929 ዓ.ም ግራዚያኒ በአደጋ በመቁሰሉ ሰበብ በአዲስ አበባ የሕዝብ እልቂት ተከተለ። በዚህ ምክንያት ሕፃኑ አድማሱ በወላጆቹ አማካይነት ከአዲስ አበባ በጣም ርቆ ተሰዶ ነበር። ያ ክስተት ለተከታዩ 6 ዓመታት ያህል የትውልድ ከተማውን እንዳያይ ከስደቱም ተመልሶ በእናቱ ወላጆች ቤት ከከተማዋ በቅርብ ርቀት እንዲኖር አደረገው። አድማሱ አያቶቹ ቤት መኖር እንደጀመረ በጠና ታመመ። በዚያኑ ሰሞን አንድ ምሽት ላይ አንድ አረጋዊ ካህን በድንገት መጥተው የእግዚአብሔር እንግዳ ነኝ አሳድሩኝ አሉ። ይሁንታ አግኝተው እቤት ገብተው ቁጭ እንዳሉም የማቃሰት ድምፅ ሰምተው የታመመ ሰው አለ ብለው ይጠይቃሉ። አዎን፣ ሕፃን ልጃችን ታሞብን ነው ይሏቸዋል። ስሙ ማን ይባላል ብለው ይጠይቃሉ። አድማሱ ይባላል አሏቸው። የአባቱ ስም ማን ነው ብለው ጠየቁ። የአባቱ ስም ዳምጤ ነው ብለው መለሱላቸው። ጥቂት ዝም ብለው ከቆዩ በኋላ ስሙን ለውጡለት አሉ። ቤት ውስጥ የነበረው ሁሉም የበኩሉን ስም ሲወረውር ቆይቶ የአድማሱ እናት ታናሽ የሆነችው አክስቱ አስፋው ይባል አለች። አረጋዊውም ካፏ ቀበል አድርገው ማለፊያ ነው። ሕፃኑ በአድማሱ ፈንታ አስፋው ጸደቀለትና መጠሪያ ሆነ። በሚያዝያ ወር መጨረሻ 1933 ዓ.ም የፋሽስት ጣሊያን ጦር ከሀገራችን ሲባረር ወላጆቹ ብዙ ሳይቆዩ አስፋውን አያቶቹ ዘንድ ትተው በየፊናቸው አዲስ አበባ ገቡ። እርሱም ከወራት በኋላ አባ እርገተ ቃል በሚባሉ መነኩሴ አማካይነት ከዚያች አክስቱ ሁለት ወንድ ልጆች ጋር የቄስ ትምህርት ይባል የነበረውን እስከ ዳዊት ደገማ ድረስ ተማረ። አስፋው አባ እርገተ ቃል ዘንድ ዳዊት ከደገመ በኋላ እሳቸው ተሰናብተው ሄዱ። እርሱም ከዛሬው አፍሪካ አዳራሽ ግቢ አጠገብ ከሚገኘው ሰፈር በትዳር ትኖር ከነበረች እናቱ ጋር ለመኖር በ1936 ዓ.ም አካባቢ ወደ አዲስ አበባ ተወሰደ። አያቱ ዘንድ በነበረ ጊዜ እዚያው አካባቢ ይኖር የነበረ አጎቱ ልጁ ተፈሪ መኮንን ተማሪ ቤት ይማር ነበርና እንዴት እንግሊዘኛና ፈረንሳይኛ ጨርሶ መስኮብኛም እንደቀጠለ በኩራት ይናገር ስለነበር አስፋው ይህን ዘመናዊ ትምህርት ለመማር ጉጉቱ የጋለ ሆነ። ስለዚህ ወደ እናቱ ሲሄድ ይህ ምኞቱ ወዲያው የሚሳካ መስሎት በጣም ተደስቶ ነበር። ይሁን እንጂ ዳዊት መድገሙን ለማረጋገጥ እንደገና የዳዊት ክለሳን ከአረጋዊው የእንጀራ አያቱ ዘንድ እንደጀመረ በማረፋቸው የግቢ ገብርኤል ካህን ከሆኑ ከመርጌታ ኃይለ ጊዮርጊስ ዘንድ ተወስዶ ክለሳውን እዚያ ቀጥሎ ተመረቀ። ከዚያ በኋላ ወላጅ አባቱ ዘመናዊ ትምህርት ቤት እንዳስገባው ልጄን ትስጠኝ ብለው እናቱን ስላስቸገሩ አንድ ቅዳሜ ቀን እናቱ ቅድስት ማርያም አካባቢ ወስደው ለአባቱ ሳይሆን ለእናታቸው በመሬት የሰጠሁትን በሰማይ እቀበልዎታለሁ ብለው 11 ዓመት ከአንድ ወር ተኩል የሆነው ልጃቸውን በአደራ አስረከቧቸው። የአባቱ እናት ልጃቸውን አስጠርተው ትኮበልላለህ ብለሽ እንዳልማር ከለከልሽኝ፣ ከኩዮቼ በታች አርገሽ አስቀረሽኝ እያልህ እኔን ስትወቅሰኝ ይኖርሃል። በላሁን ልጅህን አምጥቼልሃለሁና አስተምረው ብለው ቅዳሜ ዕለት ሚያዝያ 26 ቀን 1938 ዓ.ም አስፋውን ለአባቱ አስረከቡት። አባቱም ለክረምቱ ስዕል ትምህርት ቤት አስገብተውት ከፍተኛ የትምህርት ጥማት የነበረውን አስፋውን ቅዳሜ ጥቅምት 9 ቀን 1939 ዓ.ም ደጃዝማች ገብረ ማርያም ትምህርት ቤት ይዘውት ሄደው አስመዘገቡት። ይህ ታሪክ የኦክስፎርድ መካነ አእምሮ የምጣኔ ሀብት ወይም የኢኮኖሚክስ ምሁር ደራሲና ሀያሲ የሆኑት የጋሽ አስፋው ዳምጤ የልጅነት ታሪክ ነው። ጋሽ አስፋው ዳምጤ በኢትዮጵያ የሥነ ጽሑፍ ታሪክ ውስጥ ሂስን በሰላ ብዕራቸው እየተነተኑ እነሆ ዛሬ ድረስ ዘልቀዋል። እንዲሁም የተለያዩ የሥነ ጽሑፍ ሥራዎችን አበርክተዋል። አስፋው ዳምጤ ከፈጠራ ሥራዎቻቸው ይልቅ በሀገራችን የሥነ ጽሑፍ የእድገት ሂደት ውስጥ ጎልቶ የሚታወቀው ዘርፉን በተመለከተ በሚያቀርቧቸው ጥናታዊና ሂሳዊ ሥራዎቻቸው ነው። በዚህ በኩል አንቱ ያሰኟቸው ሥራዎቻቸው አያሌ ናቸው። በልጅነት ስማቸው አድማሱ፣ በታወቁበት ስማቸው አስፋው ዳምጤ ናደው መጋቢት 10 ቀን 1927 ዓ.ም ተወለዱ። አስፋው ዳምጤ በኪነ ጥበብ ውስጥ ላደረጉት ላበረከቱት አስተዋጽኦ በሙሉ ከልብ እናመሰግኖታለን። ልክ ዛሬ መጋቢት 10 ቀን 2014 ዓ.ም 87 ዓመት ይሞላቸዋል። ጋሼ አስፋው በኢትዮጵያ ኪነ ጥበብ ትልቅ ሥራ የሠሩ ኪነ ጥበበኛ ናቸው። በዚህ ሥራቸውም በርካታ ሥነ ጽሑፋዊ ሥራዎችን አበርክተዋል። ጋሼ አስፋው ዳምጤ ለሠሩት ላበረከቱት ሥራ ሁሉ እናመሰግነዎታለን። በቀጣይም ሥነ ጽሑፋችን የሚጎድለውን እንዲያሟላ ሐሳብ እንዲሰጡ፣ ወጣት ጸሐፊያን ደግሞ በርትተው እንዲሰሩ አባታዊ ምክሮን እንዲለግሱ እንጠይቅዎታለን። ጤና፣ ሰላም፣ ፍቅር ከእርሶ ጋር ይሁን። እናመሰግኖታለን ጋሽ አስፋው። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ስላደመጣችሁ እናመሰግናለን። የጋሽ አስፋው የልጅነት ታሪክን ሌሎች ወዳጆ ካልሰሙ እንዲሰሙ ያጋሯቸው። እርሰውም የጣት ምልክቱን እንደተለመደው ነካካካካካ ማድረግን እንዳይዘነጉ ከልብ እናመሰግናለን።
አዲስ 1879።